ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቶብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። ዛሬ በዚህ ቪዲዮ ሶስት አይነት ማስኮችን ይዤላችሁ ቀርቤያለሁ። ኢንሻአላህ ትወዱታላችሁ። የፈለጋችሁትን በአቅራቢያችሁ ማግኘት የምትችሉትን ማስክ መርጣችሁ ትጠቀማላችሁ ማለት ነው። ይስማማኛል፣ ይህ ጥሩ ነው፣ ይህ አዋጣኛል፣ ይህንን አገኘዋለሁ የምትሉትን። አንድ ሰው ደግሞ ሶስቱንም አይነት ማስክ ወይም ሁለቱንም አይነት ማስክ መጠቀም በፍጹም የለበትም። አንዱን ብቻ፣ አንዱን ተጠቅማችሁ ወይም ሌላ ጊዜ ደግሞ ሌላኛውን መቀየር ከፈለጋችሁ ነው እንጂ በአንድ ጊዜ ሁለቱን ወይም ሶስቱን መጠቀም አይቻልም። እንግዲህ የሚያስገኘው ውጤት እንደዚህ ነው ነው የተባለው። ስለዚህ በዋነኛነት የሚያስፈልገን ለዚህ አንድ ድንች ይሆናል ማለት ነው። ይህ ማስክ ሁለት አይነት ጥቅሞች አሉት። አንዱ የጠቋቆረን ቦታ ከሰውነታችን የሚያስለቅቅ ሲሆን፣ ሁለተኛው ደግሞ ፊታችንን ፈታ ያለ ንጹህ፣ ማለት ንጹህ ብቻ ሳይሆን ቀላ ያለ ፊት፣ ቀላ ያለ ቆዳ እንዲኖረንም የፈለገ ሰው ለሁለቱም አይነት መልክ ሁለቱንም አይነት ጥቅም ይሰጣል ማለት ነው። እንግዲህ እንደሚታዩት ድንቹን በዚህ መልኩ አጥበነው በጥሬው እንልጠዋለን ማለት ነው። ከላጥነው በኋላ እሱን ቆራርጠን ደግሞ በዚህ በሚታዩት መልኩ በመፍጫ አድርገን እንፈጨዋለን። እንግዲህ ያው እንደሚታዩት እንደዚህ እናደርጋለን፣ እንቆራረጣለን፣ ቆራርጠን እንፈጨዋለን። ቀደም ብዬ እንደነገርኳችሁ ክሬሙ የሚያገለግለው ለሁለት አይነት ጥቅም ነው። አንድ የጠቋቆረን ከሰውነታችን ላይ ጉልበታችን ሊሆን ይችላል፣ ክርናችን ላይ ሊሆን ይችላል፣ እጃችን ላይ ሊሆን ይችላል፣ ያስለቅቅልናል ማለት ነው። ሁለተኛ ደግሞ እንግዲህ ውበት ነውና ሴት ልጅ ውበቷ እንግዲህ ራሱን መጠበቅ ነውና ፊትን ቆዳን ያንን ፈታ ያደርግልናል፣ ቀላ ያደርግልናል ማለት ነው። ስለዚህ ይሄንን ያው ድንቹን በጥሬው ልጠን አጥበን ከፈጨነው በኋላ እንግዲህ በንጹህ እቃ እንደዚህ እንገለብጠዋለን። ከዛ በኋላ የሚጨመሩ ነገሮችን በሂደት እንጨምራለን። ለአንደኛው እንግዲህ የሚያስፈልገን አንድ የሾርባ ማንኪያ ፈጭተን ካዘጋጀነው ድንች እንጨምራለን። ከዛ በኋላ ደግሞ በሱ ላይ ደግሞ አንድ ማንኪያ የሩዝ ዱቄት እንጨምርበታለን። በሱ ላይ አንድ 10 ጠብታ ቫይታሚን ኢ፣ ቫይታሚን ኢ በክኒን ምክንያት በክኒን መልክ አለ፣ በእንደዚህ አይነት መልክ አለ፣ በፈሳሽ መልክ አለ። ይህ ደግሞ ዘይቱ የሱ በዚህ መልኩ 10 ጠብታ እንጨምርና በደንብ አድርገን በዚህ ሁኔታ እናዋሂደዋለን። ቫይታሚን ኢ በዚህ በጠብታ መልክ ያለው ወፍራም ነው፣ መብዛት የለበትም። ከዛ ተቀብተነው ለ30 ደቂቃ አቆይተን እንታጠበዋለን። አንደኛው አለቀ። ወደ ሁለተኛው ስንሄድ አንድ የሾርባ ማንኪያ ከፈጨነው ድንች እንወስዳለን። ከዛ በኋላ ደግሞ አንድ የሻይ ማንኪያ ደግሞ baking soda እንጨምራለን። የሻይ ማንኪያ ነው። በሱ ላይ ደግሞ እንደተለመደው ቫይታሚን ኢዩን 10 ጠብታ ብቻ እንደተለመደው እንጨምርበታለን። ቫይታሚን ኢው ይሄ በእንደዚህ መልኩ የሚዘጋጀው በጣም ወፍራም ነው፣ መብዛት የለበትም ከ10 ጠብታ። ከዛ በዚህ በሚታዩት መልኩ ሶስቱንም አንድ ላይ አድርገን እናዋሂደዋለን ማለት ነው። እንግዲህ በደንብ ከተዋሃደ በኋላ ይሄንን ይመስላል። ከዛ በኋላ እንቀባዋለን ማለት ነው። ፊታችን ላይ ወይም ሰውነታችን ላይ ተቀብተን ለ30 ደቂቃ ብቻ አቆይተን መታጠብ ማለት ነው። አሁን ሁለተኛው አለቀ። ወደ ሶስተኛውና የመጨረሻው ስንሄድ ደግሞ እንደተለመደው አንድ የሾርባ ማንኪያ ፈጭተን ካዘጋጀነው ድንች እንወስዳለን። ከዛ በኋላ ይህ ክሬም እንደዚህ ሲበሉት ቆምጠጥ ወይም መረር የሚለውን ክሬም ያው ፎቶ ላይ እንደሚታዩት እንወስድና አንድ ማንኪያ ነው እሱን የምንወስደው። በሱ ላይ ደግሞ እንደዚህ ቫይታሚን ኢዩ 10 ጠብታ እንጨምርበታለን እና እሱኑ እንደተለመደው በደንብ አድርገን እናዋሂደዋለን። ክሬሙን የሻይ ማንኪያ ነው የምናደርገው ማለት ነው። ከዛ እንደዚህ በደንብ አድርገን እናዋሂደዋለን በሚታዩት ሁኔታ። የዚህ የሶስተኛው ድንቹ እንደተለመደው በትልቁ ማንኪያ ነው ተቀብተነው ለ30 ደቂቃ አቆይተን እንታጠበዋለን። የሶስተኛውን ልድገመው። ድንቹ እንደተለመደው ትልቁ የሾርባ ማንኪያ ነው። ክሬሙ መረር ወይም ቆምጠጥ የሚለው ፎቶግራፉ ላይ እንዳያችሁት እሱን በሻይ ማንኪያ ነው። ከዛ ቫይታሚን ኢዩን ደግሞ 10 ጠብታ ነው። በደንብ ካዋሃድነው በኋላ ተቀብተን እንደተለመደው ለ30 ደቂቃ አቆይቶ መታጠብ።
እንግዲህ ከዚህ ከሶስቱ የመረጣችሁትን ይሆነኛል ብላችሁ ያሰባችሁትን እንግዲህ ተጠቀሙበት። ውጤቱን comment ላይ አስቀምጡልኝ። እንግዲህ ያው ይጠቅማችኋል ብዬ ያሰብኩትን ዛሬ ይዤላችሁ ቀረብኩ። ግን ሁሌም እንደምለው ማንኛውም ማስኮችን፣ እንደዚህ ክሬሞችን፣ እንደዚህ አይነት የተፈጥሮ ነገሮችን ስንጠቀም በተለይ ማለት ነው ፊታችን የምንጠቀመውን ነገር ፊታችን ብቻ መሆን የለበትም። እንደ ሜካፕ ሰው ሜካፕ ፊቱን ተቀብቶ እጁ ሲታይ ሌላ፣ ፊቱ ሲታይ ሌላ፣ ያ መሆን የለበትም። ፊታችን የተቀባነውን አንገታችንንም እጃችንንም መጠቀም መቀባት አለብን ማለት ነው። እንግዲህ ለዛሬ ይጠቅማችኋል ብዬ ያልኳቸውን እነዚህን የመሰሉ ማስኮች ነበረ። መሰል ቪዲዮዎችን ይዤ እንድቀርብላችሁ ለእኔም ማበረታታት እንዲሆን ደግሞ በተለይ ደግሞ ጥሩ ነው ብላችሁ ካሰባችሁ፣ ቪዲዮ ከጠቀማችሁ like ማድረጋችሁን አትተው። Like እያደረጋችሁን እንድትወጡ በትህትና እየጠየቅኩኝ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በተሻለ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።